መታወቂያ ስጡኝ አላለም? ደፋር። ለመሆኑ የት አውቀን ነው የምንሰጥህ? ገንዘብ ያለው ብቻ ነው ታዋቂ ወንድሜ። ሲጀመር ለምንድን ነው የምንሰጥህ? ቀልደኛ። ማን እንደወለደህ፣ የት እንደተወለድክ፣ መቼ እንደተወለድክ ማስረጃ ያስፈልጋል። አረ እንደውም ለምንድን ነው የተወለድከው? ሰውዬ ጉዳይህን ትነግረኛለህ? ያለዚያ በታጣቂ ነው ማስወጣ።
አረ ለእኔ ታጣቂ አያስፈልገኝም። ሹልክ ብዬ እወጣለሁ። መታወቂያዬን ብቻ ስጡኝ።
የምን መታወቂያ?
ያው የኔ ነዋ፣ ነዋሪ መሆኔ ነው።
ማን ነው አምጣ ያለ?
ያው ፈልጌው ነው። እሱ ወጣ ስገባ ያስፈልገኛል። በዛ ላይ ደግሞ ማታ ዛፓዎች ካገኙኝ ዱቄት ነው የሚያደርጉኝ።
አንተ ሲመሽ አርፈህ አትቀመጥም? ምን ወዲህ ወዲያ ታውደለድላለህ? ማወጣችሁለት ግን?
ከአባቱ ጋር እየተመካከርን ነው።
ደስ ይላል። ለማንኛውም አሁን ስራ ላይ ነኝ። በኋላ ለሻይ ሰዓት ስንወጣ እናወራለን። ስም አብሬ ያወጣለሁ ደግሞ።
እሺ ቻው።
ቻው። በቃ ደግሞ ቀስ በይ፣ እሱ ጋር ገመዱ እንዳያደናቅፍሽ። ምን ላይ ነበረ?
2000 ብር።
አትጩህ፣ አርፈህ ተቀመጥ።
አልቀመጥም፣ እንደውም እሄዳለሁ። እውነት መድኃኔዓለም አንተ ካለህ እነዚህ ሰዎች መታወቂያውን ቤት ድረስ አምጥተው ይስጡኝ። እኔ ኢትዮጵያ አይደለሁም ነው ወይስ የግዴታ ዘመድ መኖር አለበት እዚህ ላይ?
ምንድን ነው የምታወራው?
ነው ወይስ ለአንቺ መፈክር ይዤ ሰፈር ለሰፈር መዞር አለብኝ? ደግሞ ትስቂያለሽ፣ ጥርስሽ ለሙቅ አይትረፍ። እዚህ ደረጃ ላይ ከመመላለሴ የተነሳ የኮቴን ድምፅ ሸምድጄዋለሁ። ታ ተች ታ ተች። አላሳዝንም? ፊቴ ላይ ምንም አይታያችሁም? ስሜቴ ልክ ወደ ቄራ እንደሚራመድ በሬ ነው። የሚገርም ነው። ይህን ምሳሌ ከየት አመጣሁት? በሬ ሆኜ አላውቅም። ከዚህ ቀደም ቄራ አልገባሁም። ለሁሉም ወደ አደገኛ ቦታ እየሄድኩ ነው። የት ይመስላችኋል? መልሱ ቀላል ነው። ቀበሌ እየገባው ነው። መታወቂያ ፈልጌ ነው የመጣሁት። ስመላለስ 2 ወር ሆኖኛል። ኢትዮጵያዊ መሆኔን ለማወቅና ጾታዬን ለማጣራት አጠር ያለች አንድ ወር ፈጅቶባቸዋል። ለነገሩ አሁንም ድረስ አንዳንድ ነገሮችን እያጣሩ ነው። ለምሳሌ መመላለስ ይሰለቸዋል ወይስ አይሰለቸውም? ገንዘብ ከፍሎ ይወስዳል ወይስ ሳይከፍል ነው መታወቂያ የከጀለው የሚለውን እያጣሩ ነው። ቁርጣችሁን እወቁ። እኔ ምንም ገንዘብ የለኝም። ኪሴ ውስጥ ያለውን 4500 ብር ዛሬ ምሽት ለቤት ኪራይ ተላልፎ ይሰጣል። ከዛስ? ከዛማ ደሞዝ እስኪደርስ ድረስ ሰቆቃወ ኤርምያስን እያነበብኩ መሳቀቅ ነው አባቴ። መታወቂያ ግን የሞት ሽረት ጉዳይ ነው። አዎ እስኪ እዚህ ጋር ቁጭ ብዬ ተራዬን ልጠብቅ። ደሞ ጭር አለ። ቀበሌ እንዲህ ጭር ሲል ደስ አይልም። ህዝቤ ተሰብስቦ ካልተንጫጫ ምኑን ቀበሌ ሆነ? ሰው ቀበሌ ካልመጣ ወይ ጉዳዩን ጨርሷል ወይ ደግሞ እንባውን ጨርሷል ማለት ነው። ይገርማል።
ውይ መጣ ደግሞ ይሄ ጅላጅል የሆነ ሰውዬ። ባለፈው መጥቶ ደህና ዋላችሁ ካለ በኋላ መታወቂያ ስጡኝ አላለም? ደፋር። ለመሆኑ የት አውቀን ነው የምንሰጥህ? ገንዘብ ያለው ብቻ ነው ታዋቂ ወንድሜ። ሲጀመር ለምንድን ነው የምንሰጥህ? ቀልደኛ። ማን እንደወለደህ፣ የት እንደተወለድክ፣ መቼ እንደተወለድክ ማስረጃ ያስፈልጋል። አረ እንደውም ለምንድን ነው የተወለድከው? እሱን ራሱ ማስረዳት አለብህ። ዝም ብለው በእግራቸው እየመጡ መታወቂያ ይላሉ። Walk ማድረግ የፈለገ በቂ የእግር መንገድ ተሰርቷል። እዛ ሄዶ ዱብ ዱብ ማለት ይችላል። እኔ ኩሪ በአንድ ነገር አምናለሁ፣ ለአምጪው እንዲከፈል ሕግ ያስገድዳል። ምን ይመስላል ይሄ ዱቄት?
እንደ አባቷ ገዳይ እኮ ነው የምታየኝ። መታወቂያ እንጂ የፍቅር ጥያቄ አልጠየቅኳት። ሲጀመር ግን አንቺን ማን ይጠይቅሻል? እንደውም ትክ ብዬ ሳይሽ እንጀራ እናቴ ነው የምትመስዪው። ሜንጦ ነፍሷን ይማረውና ያቺ እታባ የምትባል ሴትዮ እንዲሁ እንዳንቺ እንደገላመጠች ነው የሞተችው። ችክ ትላለህ እያለች ተቀጠቅጠኝ ነበር። ችክ ግን ምንድን ነው? እኔ chick ነው ማቀው። አይታባ ከመሞቷ በፊት ግን መታወቂያ ወስዳ ይሆን? እንዴት ዋልሽ እመቤት?
ይመስገን። ምን ነበር?
ባለፈው መጥቼ ነበር፣ አስታወሽ?
Hello ማሬ፣ እንዴት አደርክ? ደህና ነኝ አለሁ። አዎ ገብቻለሁ ስራ። ጠዋት እኮ አሳዘንከኝ። አተኛኘቴ ህፃን ነበር የሚመስለው። አዎ አይ እንዳረብሽ ብዬ ነው ትቼ የወጣሁት። ግን ቆይ ሌሊት እኔ ምን አይነት ድካም ቢደክም ነው እንደዚህ ግን የምታንኮራፋው? በስመ አብ። በቃ ዛሬ እኮ አልተኛውም በለው። አንተን ስጠብቅ ነው ያደርኩት። ለማንኛውም ቁርስ በላህ? አይ ጥሩ እሺ። ደግሞ ብርድ ነው፣ ጃኬት ምናምን ደራርበህ ውጣ እሺ። ከዛ በፊት ግን ሸሚዙን አስቀምጬልሃለሁ፣ እሱን ልበስ። ያ የምትወደው ቢጫ square ነው። በቃ ልበስ፣ ጃኬት ደግሞ ደርብ። አዎ ያው የኛ ስራ ታውቀው የለ አድካሚ ነው በጣም። እሺ እሺ ውዴ በቃ ቻው፣ ደህና ዋል። ደግሞ ባሷ እንዳታመልጥ ቶሎ ውጣ። እንዴ ሰዓቱ እኮ ሄደ። እሺ ውዴ በቃ ቻው፣ ደህና ዋል። Bye። ምን እያልከኝ ነበር?
ባለፈው መጥቼ ነበር፣ አስታወሽ?
ወንድሜ ጉዳይህን ትነግረኝ። የቀበሌውን ነዋሪ መልክ በሙሉ እማቅ ነው እንደሚመስልህ? ጠንቋይ እኮ አይደለሁም።
ጠንቋይ ነሽ እኮ አላልኩም። ሰሞኑን መመላለሴን ካስታወሽ ብዬ እኮ ነው። እዚህ ቀበሌ ስመላለስ 2 ወር እኮ ነው። ጫማዬ እኮ አለቀ።
ሰውዬ ጉዳይህን ትነግረኛለህ? ያለዚያ በታጣቂ ነው ማስወጣ።
አረ ለእኔ ታጣቂ አያስፈልገኝም። ሹልክ ብዬ እወጣለሁ። መታወቂያዬን ብቻ ስጡኝ።
የምን መታወቂያ?
ያው የኔ ነዋ፣ ነዋሪ መሆኔ ነው።
ማን ነው አምጣ ያለ?
ያው ፈልጌው ነው። እሱ ወጣ ስገባ ያስፈልገኛል። በዛ ላይ ደግሞ ማታ ዛፓዎች ካገኙኝ ዱቄት ነው የሚያደርጉኝ።
አንተ ሲመሽ አርፈህ አትቀመጥም? ምን ወዲህ ወዲያ ታውደለድላለህ? ድሮም የዘንድሮ ሰው።
አላውደለድልም እኮ፣ ያው በስራ ጉዳይ ወጣ ገባ ስለምል እኮ ነው።
ሰውዬ አትሰማም እንዴ? ለምን ወጣ ገባ ትላለህ? አንድ ቦታ ተቀምጠ ለምን አትሰራም?
እህቴ እባክሽ ተባበሪ።
እህትህን ሂድና ቤት ፈልጋት። ይሄ የመንግስት የስራ ቦታ ነው።
እንደው አባት የለሽም? በወንድ ልጅ አምላክ ይሁንብሽ። መታወቂያ በማጣት ኑሮ የከበደ፣ ወጥቼ መስራት አልቻልኩም። እንደ ልቤ መውጣት መግባት አልቻልኩም። እባክሽ ተባበሪ።
እሺ ልተባበር። ወጣ ገባ ስትል ደውልልኝ።
ፈለግሽኝ እንዴ? ከስራ ሰዓት ውጪ ልደውልልሽ እንዴ?
ማነው አንተ አንተን የሚፈልግህ? ምንድን ነው የምታወራው?
እንዴ ለምንድን ነው ታዲያ የምደውልልሽ?
ያው ወጣ ገባ ስትል ነዋሪ መሆንን እንድናገርልህ ነው።
እንዴ መታወቂያ ለምን አትሰጡኝም?
ወረቀት አልቋል፣ አልታተመም።
እንዴት አደርሽ ኩሪ?
እንዴት አደርሽ ባንቺ?
አለሁ ይመስገን ፈጣሪ።
አለው። አንቺ ይሄ እርግዝና አምሮብሽ የለ እንዴ? ደግሞ ሆድሽ ገፍቷል። ደረስሽ መሰለኝ።
አዎ ድካሙን እየቻልኩት አይደለም ብታይ። ደግሞ እኮ አያስተኛኝም። በዛ ላይ ደግሞ እየተራገጠ ነው።
አንቺ ይሄንን ቢራ መጠጣት አላቆምሽም መሰለኝ። እሱ ይሆናል እያሰከረው የሚራገጠው።
አይ እሱንማ አይመችሽ፣ ትቼዋለሁ እኮ ቆየሁ በጣም።
እኔ የምልሽ ስም አወጣችሁለት ግን?
ከአባቱ ጋር እየተመካከርን ነው።
ደስ ይላል። ለማንኛውም አሁን ስራ ላይ ነኝ። በኋላ ለሻይ ሰዓት ስንወጣ እናወራለን። ስም አብሬ ያወጣለሁ ደግሞ።
እሺ ቻው።
ቻው። በቃ ደግሞ ቀስ በይ፣ እሱ ጋር ገመዱ እንዳያደናቅፍሽ። ምን ላይ ነበረ?
የት እንደነበርንማ አንቺ ንገሪኝ እንጂ።
ማለት አልገባኝም። ደግሞ ትበሳጫለህ እንዴ?
መታወቂያ የለም እያልሽኝ ነበረ።
አዎ ወረቀት ስላለቀ አላሳተምም።
ይህ የመታወቂያ አሁን ከኔ በፊት የነበረችው ልጅ ስትወስድ አላየኋትም?
እሷ ለማሳተሚያ ከፍላ ነዋ።
እኔም እከፍላለሁ።
ወይኔ አፌን አመለጠኝ። የቤት ክራይስ መታወቂያ ሲኖረኝ ደግሞ ቤት ላይኖረኝ ነው።
ታዲያ እንደዛ አትልም ነበር መጀመሪያ?
እሺ ስንት ነው?
2000 ብር።
2000 ብር?
አትጩ፣ አርፈህ ተቀመጥ።
አልቀመጥም፣ እንደውም እሄዳለሁ። እውነት መድኃኔዓለም አንተ ካለህ እነዚህ ሰዎች መታወቂያውን ቤት ድረስ አምጥተው ይስጡኝ። እኔ ኢትዮጵያ አይደለሁም ነው ወይስ የግዴታ ዘመድ መኖር አለበት እዚህ ላይ?
ምንድን ነው የምታወራው?
ነው ወይስ ለአንቺ መፈክር ይዤ ሰፈር ለሰፈር መዞር አለብኝ? ደግሞ ትስቂያለሽ፣ ጥርስሽ ለሙቅ አይትረፍ።
እንዴ ማለት ደግሞ ትሳደባለህ እንዴ? ይኸውልህ ይሄንን መታወቂያ በ2 ወር አይደለም በ2 ዓመት አታገኛትም። እኔ ኩሪ ሞላ አይደለሁማ። ታየኛለህ እንዴ? ከየትም እየመጡ እዚህ ቀልዱብናል እንዴ? ስራ እኮ ነው የያዝነው።
አቤት አቤት አቤት። ሰላም።
ሰላም።
ምን ነበር አውቅሻለሁ ልበል?
ቀበሌ።
ብለሽ ብለሽ ደግሞ ቤቴ ድረስ መጣሽ። ያኔም ደውልልኝ ስትይኝ መጠርጠር ነበረብኝ። ምን ነው ናፈኩሽ እንዴ?
እባክህ የዲጂታል መታወቂያ ስለመጣ በየቤቱ ዞረን እየሰጠን ነው። ለአንተም ይጠቅምሃል።
ጀመራችሁ እንዴ?
አዎ።
አልፈልግም።
ለምን?
ሲያስፈልገኝ እደውልልሻለሁ።
አይ ግዴታ ነው መውሰድ አለብህ።
ግዴታ ከሆነ ሌላ የሚወስድ ሰው አለ። ቆይ ጠብቂኝ።
እሺ ጥራው ይምጣ።
ጠብቂኝ፣ መጣው።
እሺ።
ሮኪ ሮኪ።